ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በድጋሚ ተመልሰናል። ከዚህ በፊት በነበረው lecture ላይ የሚቀጥል ነው። Subscribe ማድረጋችሁን አትርሱ። Like አድርጉት፣ link ኳን አንሱና share አድርጉ። ያ ያለ የምትሉት ሰው የበኩላችሁን አስተዋጽኦ አድርጉ እላለው። ይህ በአይነቱ የመጀመሪያ ነው ብዬ አስባለሁ። በእኔ ግምት continuous የሆነ በ C++ A through Z ነው አካሄዳችን። ስለዚህ support አድርጉ እንላለን። So now አሁን የምናየው የ display የሚለው እንዴት display ያደርጋል እንላለን። በቅድሚያ የነበሩትን structure ኦች ይኸው 700 ብለናል፣ የመጀመሪያው example ላይ ማለት ነው። እቺ ነገር 700 ማለት ምን ማለት ነው? የሚቀጥለውን 700 ያለውን address variable፣ 700 የሚል address ያለውን variable space ይይዛል፣ ቦታ ይይዛል ነው ማለት አድራሻ ይይዛል ነው። ከዛ ይሄ ደግሞ የሆነ variable address ኡ ስንት የሆነው? 900 የሆነው፣ አድራሻው 900፣ የቤት ቁጥሩ 900 የሆነውን ይይዛል። ይቺ 900 የምታመለክተው የሆነ variable አድራሻ ነው ማለት ነው። እቺ ደግሞ 600 ነች። የሆነ variable address ኡ 600 ይባላል። ስለዚህ የዛን ይይዘዋል ማለት ነው። ይሄ ነው ለምሳሌ። ስለዚህ continuous ይሆናሉ። Memory ላይ እንደዚህ arrow ነገር አለው የለም፣ የተበታተነ ነው የሚሆነው፣ በአድራሻቸው ነው identify የሚደረጉት የሚለውን እንወስዳለን። ስለዚህ ምን አይነት structure ይሆናል የሚለውን ቀድመን እናስቀምጥና ከዛ ወደዚችኛዋ display እንዴት ልትሆን ትችላለች፣ እንዴት ወደ screen ኑ ሊመጣ ይችላል የሚለውን በደንብ ግልጽ በሆነ way ለማየት እንሞክራለን ማለት ነው። በቅድሚያ ይሄንን point የጻፍናቸውን erase እናድርጋቸው። Okay፣ ሙሉውን erase ብናደርገው ነው የሚሻለው። ከዛ ብንስለው ይሻላል እላለሁ። በነገራችን ላይ PowerPoint ነው የምጠቀመው እንዳያችሁት፣ erase ማድረግ ምናምን እዚሁ ማስተማር ይቻላል የሚለው እናስተላልፋለን። የተሻሉ ሶፍትዌሮች እንዳሉ እርግጠኛ ነኝ፣ አሉ ኦንላይን ላይ። ስለዚህ አሁን display ልናደርግ ነው። ማንን ነው display የምናደርገው የሚለው ማወቅ ስለሚኖርብን እዚች ጋር ከላይ simply or ወደ ታች እናድርገው፣ ወደ ጎን እናድርገው፣ ችግር የለውም፣ ምንም ችግር የለውም። እዚህ ላይ እንዳያችሁት ከዚህ በፊት የነበረው example እዚህ ላይ continuous ናቸው። በዚህ way ማስቀመጥ ይቻላል። ምንም problem ኣችን አይደለም የሚለውን እንውሰድ። ከዛ እንዴት display እናደርጋለን የሚለውን እኔ ይቅርታ። ስለዚህ እችን head እንበላት ማለት ነው። Head ላይ 700 ነው የነበረን አይደል አድራሻው። ስለዚህ አንድ node አለ። ያ node አድራሻው 700 ነው ማለት ነው። ይሄ ማለት continuous ናቸው። ከዚህ ጋር value አለው። Value አንድ ቁጥር ነው። Next ኡ ደግሞ 900 ነው። የምታስታውሱ ከሆነ እዛኛው lecture ላይ 900 ነው። Next ኡ which means 900 አድራሻ ያለው variable ን ያመለክታል ማለት ነው። ይሄ 900 ነው ማለት ነው አድራሻው። ስለዚህ እዚሽ ጋር ደግሞ ሁለት ቁጥር ነው ያለው። የሚቀጥለው ላይ 600 ነው ያለው። ይሄ ማለት 600 አድራሻ ያለው variable ን ያመለክታል ማለት ነው፣ ወይም refer ያደርጋል እንላለን። ይቺ 600 ነው አድራሻዋ ማለት ነው። 600 ነው። እዚህ ላይ ያለን ሰባት ቁጥር ነው። ይሄኛው null ነው። ሶስት data ዎች ናቸው ያሉት። ሌላ ቢመጣ በተነጋገርነው ከዚህ በፊት በነበረው lecture ላይ እንዳሳየኋችሁ ነው የሚሆነው ማለት ነው። ስለዚህ ይህንን አሁን የምንፈልጋቸው ነገሮች ይሄን address ኡን አይደለም፣ we are ምን እያወራን ያለ ነው ስለ data ዎች ነው። እዚህ ጋር አንድ ቁጥር አለኝ፣ እዚህ ጋር ሁለት ቁጥር አለኝ፣ እዚህ ጋር ሰባት ቁጥር አለኝ። ስለዚህ እንደዛ ነው፣ ያን ነው የምታስቡት። ለምሳሌ data ው ሊበዛ አይችልም? ይችላል። ምን ችግር አለው? እዚሽ ጋር መጨመር ነው። ለምሳሌ int data ይላል። እዚህ ጋር char ብዬ ወይም string ብዬ ምን ማለት እችላለሁ? Name ማለት እችላለሁ። String ብዬ name ማለት እችላለሁ። ይህን ደግሞ ከዚህ በፊት የነበረው እዚህ ላይ ማየት ትችላላችሁ። Name አለው፣ age አለው፣ height አለው ይላል። እዚህ ጋርም እንደዚሁ ያሳያችኋል። እያንዳንዱ ነገር ስንት ነው አሁን ያለው? ይሄ አንድ፣ ሁለት፣ ሶስት ከ pointer ኡ ጋር አራት ማለት ነው። አራት data member አለው ማለት ነው። ስለዚህ ብዙ ሊሆን ይችላል፣ ችግር የለውም። እሱ ላይ ስጋት አይግባችሁ እንላለን። ስለዚህ እንዴት display እናደርጋለን የሚለውን እናንሳ። Display የሚለው function ብዙ ጊዜ call ተደርጓል። እዚህ ጋር እንዳያችሁት እዚህ ጋር call ተደርገዋል፣ እዚህ ጋር call ተደርጓል፣ እዚህ ጋር call ተደርጓል፣ እዚህ ጋር call ተደርጓል ማለት ነው። መጀመሪያ call ተደረገ ባዶ ሆኖ ምንም display አያደርግም። ከዛ አንድ ቁጥር add ካደረግን በኋላ display ያደረግነው።
ከዛ ሁለት ቁጥርን add አደረግንና display ያደረግነው። ሰባት ቁጥርን add አደረግንና display ያደረግነው። ሁሉንም ግን አላየናቸውም። ስለዚህ እንያቸው። አሁን display የሚለው ምን ይሰራል፣ እንዴት ነው display ሊያደርገው የሚችለው የሚለውን ነገር እንላለን። Node star temp ይላል። ስለዚህ T ብለን እዚኛውም ላይ እዛኛውም ላይ ተመሳሳይነት ነገር አለው። Temp ብለን create አደረግን ማለት ነው። Head ን ለ temp ሰጠነው። Display ልናደርግ አይደል የፈለግነው። Head ን ለማን ሰጠነው? 700 ለማን ሰጠን? ያው ለ temp ሰጠነው። ስለዚህ አሁን ይሄን ስለሚያመለክት head arrow data ማለት እቺ ነች። እቺ data፣ እቺ next፣ እቺ data፣ እቺ next፣ እቺ data፣ እቺ ደግሞ next ነች። ስለዚህ head arrow data ማለት ይሄ ነው። Head arrow, sorry, temp arrow data ይሄ ነው። Temp arrow next ይሄ ነው 900 የሚለውን። እንደዚሁም head arrow data ይሄ ነው። Head arrow next ይሄ ነው ማለት ነው። ስለዚህ ሁለቱም 700 700 ስለያዙ አያስቸግሩንም። ስለዚህ head ን ሰጠነው ማለት ነው። Head ስለዚህ value ያለው አንድ variable ን contain አድርጓል ማለት ነው፣ ወይም address ኡን ይዟል ማለት ነው። Temp ኡ ከ null የተለየ ነው ወይ ያለን ነው። Temp ኡ ከ null የተለየ ነው? አዎ የተለየ ነው። 700ን ይዘዋል። ስለዚህ okay፣ temp ከ null የተለየ ሆኖ ይላል። እንደገና ብዙ data ካለው ነው ይሄ ነገር እንትን የሚለው። ለማንኛውም ችግር የለውም፣ እንትን እንበለው። ስለዚህ if temp ያው ነው፣ ይሄ ከ null የተለየ ነው ብለን እንደገና እዚህ ጋር temp null አይሆንም። Sometimes ብዙ data ሲኖረን ነው፣ ብዙ data ሲኖረን ነው ሊሆን የሚችለው። ይሄን ማየት እንችላለን እዚሁ። Temp ከ null የተለየ ነው ወይ አልን፣ አይደለም። If temp null is equals to ምናምን ይላል። Null ነው ወይ ይላል። Null ከሆነ ምንድን ነው የሚሆነው? There is no data የሚል message display ያደርግልናል። There is no data የሚል message display ያደርግልናል። መጀመሪያ ላይ temp ውስጥ እንደገባን እችን አናገኛትም። ሲጀመር እቺ false ስለምታደርግብን አይመጣም። ሆኖም የሚቀመጥ ችግር የለውም። Else አሁን temp from different from null አልን። እንደገና temp equals to null ነው ወይ አልን፣ አይደለም። ስለዚህ ወደዚህ ይመጣል፣ else part ይመጣል። Else part ላይ ምንድን ነው የሚከሰተው ነገር? Temp arrow data ን display ያደርጋል። ምን ካልሆነ? Temp ባዶ ካልሆነ። Temp ባዶ ነው ወይ? አይደለም። ሰባት ቁጥርን ይዘዋል፣ 700ን ይዘዋል። 700ን ስለያዘ temp arrow data ን display ያደርጋል። Temp arrow data ማለት አንድ ቁጥር ነው። አንድ ቁጥርን display ያደርጋል። አዲስ መስመር ይመጣል። Temp ላይ ማንን ይይዛል? Temp next። Temp next ማለት 900 ነው። ስለዚህ እቺ 900 ስለሆነ እቺ 900 which is temp next ማን ላይ ትሆናለች ማለት ነው? Temp ላይ ትሆናለች። ስለዚህ 900 እዚህ ላይ ያኖርናት ይሄ 900 ይሆናል ማለት ነው። ስለዚህ ይሄ ቦንድ ይጠፋል። ከዛ ማንን ያመለክታል? ባለ 900ን ያመለክታል። አሁን temp data ማለት ሁለት ቁጥር ነው። Temp next ማለት 600 ነው ማለት ነው። ስለዚህ ይሄን ይሰራና እቺን አበቃች ማለት ነው። አበቃች። እቺ የዚህ የ else ዋ ነች። ከዛ ይሄ ሲያበቃ ወደዚህ ነው የሚሄደው ዞሮ ዞሮ። ይሄኛው ደግሞ የማን ነው? የ while statement ኡ ነው። ስለዚህ የ while ኡ ስለሆነ ተመልሶ while እዚህ ጋር ይመጣል። ተመልሶ while እዚህ ጋር ይመጣል። Temp which is 900 ነው አይደል? Different from null፣ አዎ true ነው። If temp different from null true ከሆነ ይላል። አዎ true ነው። ምንም ማን ነው is equals to null ከሆነ አይደለም፣ false ነው ከሆነ ነው የሚለው። ቢሆን ኖሮ ይሄን አውጣ ነው እያለ ያለው። ስለዚህ አሁንም else ውስጥ ነው የምንገባው። Else ውስጥ እንገባና temp arrow data ን display እናደርጋለን። Temp 900 ነው። ይሄው 900 ያለው arrow data ማለት ሁለት ቁጥር ነው። ሁለት ቁጥርን display፣ ቅድም አንድ ነበር display ያደርገው፣ አሁን ሁለትን display ያደርጋል። አዲስ መስመር ላይ ነው ለነገሩ። አንድ ሁለትን display ያደርጋል። ሁለትን display ካደረገ በኋላ temp ላይ ማንን እናኖራለን? Temp arrow next ን እናኖራለን። Temp arrow next ን ማለት ነው የ900 next part ኡ 600 ነው። 600ን temp ላይ እናኖራለን ማለት ነው። ስለዚህ የዚህ ዋጋ 600 ይሆናል። 600 ሆነ ማለት structure ኡ ምንድን ነው? ይሄ ይጠፋና እቺ temp የምትይዘው የዚህን አድራሻ ይሆናል ማለት ነው። የዚህን አድራሻ ስለያዘ ምን ሊሆን ይችላል የሚለውን፣ የዚህን አድራሻ ስለያዘ ምን ሊሆን የሚችላል? Temp arrow data ማለት ሰባት ቁጥር ነው። Temp arrow next ማለት null ነው ማለት ነው። ምንም የለውም። ስለዚህ እችን ሰጥተናል። ይሄ አለቀ። ሲያልቅ ወደዚህ ወደ while ኡ ይመለሳል። Temp is different from null፣ temp ራሱ different from null ነው ወይ? አዎ።
Temp ከ null ጋር እኩል ነው ወይ? አይደለም። ማን ነው ከ no ጋር እኩል ነው? አይደለም፣ እኩል አይደለም። ምክንያቱም temp የያዘው 600 ነው። እቺ 600 ነች፣ የመጨረሻዋን ይዘዋል። ይኸው ቦንዱን አሳይተናል። 600ን ስለያዘ ወደዚህ else part ነው የሚገባው። Temp arrow data ን display ያደርጋል፣ which is 7 ቁጥርን display ያደርጋል ማለት ነው። 7 ቁጥር display ትሆናለች። 7 ቁጥር display ከሆነ በኋላ temp ላይ temp arrow next ን እናኖራለን። Temp ላይ temp arrow next፣ temp next, sorry, temp next, which is የ600 next part ኡ null ማለት ነው። Null ን ማን ላይ እናኖራለን? Temp ላይ። ስለዚህ የዚህ ዋጋ 600 ሳይሆን ምን ይሆናል? Null ይሆናል ማለት ነው። Null ከሆነ በኋላ እዚህ ጋር ሲጨርስ ይመጣል። እዚህ ጋር null is different from null የሚለው false ነው። False ስለሆነ አይገባም ማለት ነው። ስለዚህ አሁን 1 2 7ን display አደረግን። በምን አይነት mode? ይኸው አሁን ባያችሁት አይነት display አደረግን እንላለን። እዚህ ጋር structure ኡ ላይ idea ው ከገባችሁ በጣም ቀላል ስለሆነ የትኛውንም ቢሰጣችሁ የ data structure doubly linked list ምናምን ቢሰጣችሁ understand ታደርጉታላችሁ። እዚህ ጋር የገባው ይሄ አሁን extra ነገር ነው፣ ምንም ጥቅም የለውም። Temp different from null ነው ወይ ይላል። ይሄን መጀመሪያ ላይ ማረጋገጥ ይቻል ነበር ምንም ነገር ሳናደርግ። እዚች ጋር if temp ምናምን ብለን እችን እዚህ ጋር ማውጣት ነው የሚኖርብን። ከወዲሁ ላስተላልፍ መልክቱን እችኛዋን part እዚህ ጋር ማድረግ እንችላለን። ምናልባት ፕሮግራሙ ላይ እናየዋለን እላለሁ። አሁን በቀጥታ ፕሮግራሙ እንዴት run ያደርጋል source code ኡን run እያደረግኩኝ ላሳያችሁ Code Block ላይ እንሂድና እላለሁኝ። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው፣ አብራችሁን ሁኑ እንላለን። ስለዚህ ይህ ነው ፕሮግራሙ። ፕሮግራሙ ይሄ ነው። Add የሚባል function አለ፣ አንድ variable አለው። Display የሚባል function አለ፣ አንድ parameter አለው። ይቅርታ፣ display የሚባል ምንም parameter የለውም። እነዚህ ሁለቱ declaration ኖች ወይም prototype የሚባሉት ናቸው። Return type ኣቸው void ነው ወይም የላቸውም። Node የሚባል አንድ create አደረግን። Node የሚባለው structure ምን ምን ይይዛል? Data ና አንድ pointer ይይዛል፣ አንድ data ይይዛል። Pointer ኡ create የተደረገው በ node አማካኝነት ነው። ስለዚህ ይሄ ነው self referential የተባለው ለዚህ ነው። ራሱን refer የሚያደርግ፣ ራሱን የሚያመለክት፣ የራሱን address የሚይዝ፣ ራሱ የራሱን address መያዝ ይችላል ማለት ነው። ይሄ self referential ራሱን የሚያመለክት የሚለው ከዛ ጋር የተያዘ ነው። Head ብለን create አደረግን። Head ላይ null አኖርን ማለት ነው። Display የሚለውን function call አደረግነው። Display ጋር ስንሄድ display የምትባለዋ function ከ line number 17 ወዴት ነው የምንሄደው የሚለውን ስናስብ ወደ line number 46 እንሄዳለን። Temp ትባላለች። እዚህ አዲስ space create አደረግን። Head ን temp ላይ አኖርን። Head አሁን ባለን data እዚህ ላይ head ምንድን ነች? Head እዚህ ጋር null ነው። Null ስለሆነ temp ላይ head ን አኑረው ስንል null ን ማኖር ማለት ነው። እዚህ ጋር head ን temp ላይ አኖር፣ የ temp ዋጋ null ነው ማለት ነው። Temp is different from null የሚለው false ነው። False ነው። False ስለሆነ ምንም አይነት message አያወጣልንም ማለት ነው። ምንም አይነት message አያወጣልንም። ስለዚህ እስኪ እንየው፣ ሌሎችን comment comment እናርጋቸውና ሌሎቹን comment አድርገን እንየው ምን ሊፈጠር ይችላል። Display በማድረጋችን ሌሎቹ call ሳይደረጉ ይሄ ምን ሊፈጠር ይችላል የሚለውን እንየው። Run እናድርገው። Display ስንል output እናያለን ወይ የሚለውን እኔ run እያደረገ ነው። ትንሽ ትዕግስት ያስፈልገናል እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። አብራችሁን ሁኑ እንላለን። ስለዚህ ምንም ነገር እንዳያችሁት output የለውም፣ which is ምንም የለውም ማለት ነው። ግን እቺ ነገር መውጣት ነበረባት። የቷ? If temp is different from null is equals to null ምናምን ማለት ነበረበት አይደለም? አዎ ማለት ነበረበት። ስለዚህ እነዚህም part ኦች እዚህ ጋር እስኪ ሻል እናድርገውና እዚህ ጋር እናድርገው፣ ምንም ችግር የለውም። እዚህ ጋር temp null ነው ወይ? አዎ null ነው ካለ ገና ከመጀመሪያው ኧረ አንተማ ምንም data የለህም ብለን እንበለው። Else ብለን ያመጣነው ነገር ጠቅላላ already እዚህ ውስጥ ስለሆነ ይችን እናጥፋት፣ ምክንያቱም while ኡ ውስጥ ነው። ይሄን እናጥፈው፣ ምንም ችግር የለውም። ከዛ በኋላ else ብለን እችን መተው እንችላለን። ሁሉም በአንድ ላይ ታቃፊ ስለሆኑ እችን እናጥፋት። በድጋሚ ምንም ያደረግኩት ነገር የለም። እችኛዋ አንድ ሁለት እዚህ ጋር አንድ አለ። ስለዚህ ይሄ መጥፋት አለበት፣ ምክንያቱም እዚህ ጋር ስላለን ማለት ነው። ይኸው ስናዛምዳቸው ይኸው ስናዛምደው ሁለት ሁለት አለ ማለት ነው። አሁን እንየው። Temp ላይ አኖርን። Head ን temp ላይ ስናኖር null ነው። Temp is equals to null ነው ወይ አለ። አዎ null ነው። There is no data የሚል message display ያደርግልናል። Run እናድርገው። There is no data ይላል ማለት ነው፣ ምንም ስለሌለን። ስለዚህ መጀመሪያ ላይ display የሚያደርግልን there is no data የሚል ነው ማለት ነው፣ ምንም ስለሌለን ማለት ነው። ስለዚህ እቺን እንትን እንበላትና እስኪ እቺን comment እናድርጋት። ከዛ የሚቀጥለውን ደግሞ display እንዲሆን እናድርገው። እቺን ደግሞ add አድርገን display እናድርግ። ስለዚህ እዚህ ጋር እንዝጋው። ከዚህ እስከዚህ ያለው comment ውስጥ ነው ማለት ነው። ይሄ ሙሉ comment ውስጥ ነው። ይሄ multiple line comment ብዬ አስረድቻለሁ ማለት ነው። ስለዚህ አንድ ቁጥርን add አደረግንና display እናድርገው ማለት ነው። ስለዚህ አንድ ቁጥርን ስንጠራ ምንድን ነው የሚሆነው? ከ line number 18 ወዴት ነው የሚሄደው? ወደ add ነው የሚሄደው ማለት ነው። አዲስ space create አድርጎ temp two ም create ያደርጋል። ከዛ temp arrow data ላይ n ን ያስቀምጣል። Next ኡ ላይ null ያደርጋል። Head ኡ null ነው ወይ? አዎ null ነው፣ የመጀመሪያችን data ስለሆነ ማለት ነው። ከዛ temp ን head ላይ ያኖርልናል። ይቺን ሀሳብ በደንብ PowerPoint ኡ ላይ ተከታተሉ ነው ምለው። ስለዚህ temp ን which is አሁን አዲስ create የተደረገው pointer የያዘው ለምሳሌ 700 ቁጥር እያልን ነበር። 700ን head ላይ ያኖራል። Head next ላይ የ700 next ኡ 700 አድራሻ ያለው variable next ኡ ላይ null እናኖራለን ማለት ነው። የመጀመሪያው block 700 አድራሻ ያላት የፈጠርናት ማለት ነው። እሷ create ትደረጋለች ማለት ነው። ስለዚህ አለቀ፣ አንድ block አለን ማለት ነው። Else የሚለው part አይሰራም። Why? Head null ስለሆነ። ስለዚህ run እናድርግ። Run ስናደርግ አንድ ቁጥርን እናገኛለን። ለምንድን ነው አንድ ቁጥርን ያገኘነው ብለን ስንል head ጋር እዚህ ጋር እንምጣ። Node star temp ስንል አንድ space create አደረግን። Head ን temp ላይ ስናኖር የ temp ዋጋ 700 ነው። 700 ነው ወይ null? Temp 700 አይደለ? በ example ኣችን መሰረት 700 ከ null ጋር እኩል ነው ይላል። False ነው። False ስለሆነ እዚህ ጋር ይመጣል። 700 ከ null የተለየ ነው? አዎ የተለየ ነው። ስለዚህ temp data which is አንድ ቁጥር display ይሆናል። የ700 አድራሻው 700 የሆነ የ data ው part which is አንድ ቁጥር display ይሆናል። Temp next temp ላይ ይሆናል ማለት ነው። Temp next ማለት ምን ማለት ነው ስንል null ያልነው ማለት ነው። አድራሻው 700 የሆነው next part null ነው መጀመሪያ ላይ። ስለዚህ null ን እዚህ ላይ እናኖራለን። ተመልሶ loop ኡ ይመጣል። Temp is different from null የሚለው false ይሆናል፣ ያቆማል ማለት ነው። በዚህ way ነው understand ማድረግ ያለብን። እነዚህን ስላብራራሁኝ ምንም አይነት ነገር አያስፈልገንም የሚለውን እዚሁ እናገራለሁ ማለት ነው። ስለዚህ በዚህ way ነው የመጀመሪያው display ሲሆን ምንም ነገር የለውም። እዚህ እንዲህ እንበለው ምንም ችግር የለም። እዚሽ ጋር cout ብለን before or no data, before any data ልበለው፣ data is entered ልበለው፣ space ላርገው እዛው እንዲያመጣልኝ ማለት ነው። አንድ ቁጥርን እዛው ነው display የሚያደርግልኝ። የለም እዚህ ጋር ባዶ ነው የመጀመሪያው። ከዛ after one data is entered ምናምን እያልን እናስቀምጠው ማለት ነው። እዚህ ጋር display ስናደርግ አሁን ይችኛዋ after one data is entered ልበለው፣ any data የሚለው one data። ከዛ በኋላ እንደገና እዚች ጋር አስገባን። After two data is entered ልበለው፣ after two data is entered ልበለው። እንደገና እዚች ጋር ልምጣና paste ልበለው። After, okay, after after የሚለውን ጨምራለሁ። እሺ፣ after three data is entered። ስለዚህ this is after, so this is after, this is after ማለት ነው። ስለዚህ after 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 one data after አንድ ቁጥርን ካስገባን በኋላ display፣ ምንም ሳናስገባም before any data is entered display አደረግን። ከዛ አንድ ቁጥርን አስገባን፣ after one data is entered display አደረግን። After እቺ ካስገባን፣ ሁለተኛ data ችን ካስገባን በኋላ after two data is entered display አደረግን። ሶስተኛ data ችንን after three data is entered display ያደረግን ማለት ነው። ይሄን እንድንለየው ለማለት ነው። Run እናድርገው። Run ስናደርግ before any data is entered የሚለው መጨረሻ ላይ እችኛዋ there is no data ይላል። Before any data is entered እና there is no data አንድ ላይ ናቸው። ምክንያቱም ምንም ነገር ስለሌለው ማለት ነው። ምንም ነገር ስለሌለው there is no data የሚለው ይወጣል አብሮ። After one data is entered one አለን። After two data is entered one እና two። After three data is entered 127 ሆነ ማለት ነው። ስለዚህ በዚህ እንረዳው የሚለውን አሳስባለሁ። በድጋሚ this is Ethio Programming YouTube channel እንላለን። ጥያቄዎች ካሏችሁ ከስር መጻፍ ይቻላል፣ ጠይቁን። በተቻለ መጠን ለመመለስ ጥረት እናደርጋለን። አብራችሁን ሁኑ፣ subscribe አድርጉ። አብራችሁን ሁኑ፣ subscribe። Bye bye።